ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰኞ ምሽት የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ጉዳዮቹን ላስተዋውቃችሁ። በትንሳኤው የተገለጠው ፍቅር ሰዎች ያለ ልዩነት እንዲዋደዱና መልካምነትን እንዲላበሱ የሚያስተምር መሆኑን የሃይማኖት መምህራን ገለጹ። ለዘላቂ ሰላምና ልማት መረጋገጥ የሃይማኖት አባቶች ሚና ከፍተኛ መሆኑን የክርስትና እምነት መምህራን ተናገሩ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኒውክሌር የጦር መሳሪያ ልምምድ እንዲጀመር ትዕዛዝ ሰጡ። ከዜናዎቹ ጋር ማህሌት ታደለ ነኝ። አጫጭር ጉዳዮችን እናስቀድማለን። የመከላከያ ሰራዊት ፋውንዴሽን የሰራዊቱን ተጠቃሚነት የሚያረጋግጡ ስራዎችን እየሰራ እንደሚገኝ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጹ። የመከላከያ ሰራዊት ፋውንዴሽን እያከናወናቸው ያሉ ተግባራትን የተመለከተ ውይይት አድርጓል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ መከላከያ በምግብ ራስን መቻልና የሰራዊቱን ተጠቃሚነት ለማረጋገጥ ፋውንዴሽኑን በሚገባ አደራጅቶ ባለፉት 2 ዓመታት ተስፋ ሰጪ ስራዎች መስራቱን አስረድተዋል። ሰራዊቱን ተጠቃሚ የሚያደርጉ የቤት ግንባታና የልማት ስራዎች በስፋት መሰራታቸውንም ሚኒስትሩ ተናግረዋል። ፋውንዴሽኑ እስካሁን ተመዝግበውና ቆጥበው መመዘኛውን አሟልተው ለተገኙ የሰራዊት አባላትና የሲቪል ሰራተኞች 1236 ቤቶች በዕጣ የተላለፉላቸው ሲሆን ግንቦት 3 ቀን 2016 ዓ.ም ደግሞ 1336 የጋራ መኖሪያ ቤቶችን በዕጣ እንደሚያስተላልፍ ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የጽዱ ጎዳና ኑሮ በጤና ንቅናቄ ለኑሮ ምቹ ውብና ዘመናዊ ከተማ ለመገንባት ፋይዳው የላቀ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። ከሀገራዊ ለውጡ በኋላ አዲስ አበባን ዘመናዊ ውብና ለነዋሪዎቿ ምቹ የማድረግ ስራ እየተከናወነ መሆኑን ያስታወሱት የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተገነቡ የተለያዩ ፕሮጀክቶችን ለአብነት አንስተዋል። የአፍሪካ መዲና የሆነችውን አዲስ አበባን ደረጃዋን የሚመጥንና እንደ ስሟ ውብ የሆነች ከተማ ለማድረግ የልማት ስራዎች አሁንም ተጠናክረው መቀጠላቸውንም አንስተዋል። የደረቅና ፍሳሽ ቆሻሻ አወጋገድ ስርዓትን ከማዘመን ባለፈ በመዲናዋ የተለያዩ አካባቢዎች መጸዳጃ ቤቶችን ተደራሽ የማድረስ ስራ መሆኑንም ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። አርቲፊሻል ኢንተለጀንስ ኢንስቲትዩት ከ100 ሚሊዮን ብር በላይ ዋጋ ያላቸው የደህንነት ወይም የ CCTV ካሜራዎችና ሌሎች ግብዓቶችን ለጎንደር ከተማ አስተዳደር አበረከተ። የጎንደር ከተማ ተቀዳሚ ምክትል ከንቲባ ባዩህ አቦሃይ ጎንደር ከተማን ወደ ስልጡን ከተማነት ለመቀየር ስራዎች እየተሰሩ መሆኑን ጠቅሰው አሰራሮችን ለማዘመን የሚደረገው ጥረትም የኢንስቲትዩቱ ድጋፍ ያስፈልገዋል ብለዋል። የተጀመረውን የ smart city ግንባታ በማጠናቀቅ ከተማዋን የቱሪዝም፣ የኮንፈረንስና የኢንቨስትመንት ማዕከል ለማድረግ በትኩረት ይሰራል ማለታቸውን የአስተዳደሩ ኮሚኒኬሽን ጽሕፈት ቤት መረጃ አመላክቷል። ተመልካቾቻችን በዝርዝር ወደምንመለከታቸው ዜናዎቻችንም እናልፋለን። አብራችሁን ሁኑ።
ተናፋቂው።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ።
ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምናልፈው። በትንሳኤው የተገለጠው ፍቅር ሰዎች ያለ ልዩነት እንዲዋደዱና መልካምነትን እንዲላበሱ የሚያስተምር መሆኑን የሃይማኖት መምህራን ይገልጻሉ። ምእመኑ በጾምና በጸሎት ጊዜ የሚያከናውናቸውን መልካም ተግባራትም የሁልጊዜ ልምዱ ማድረግ እንደሚያስፈልግ ይገልጻሉ። ፋሲካ እያሌው ዝርዝር አላት።
ከትንሳኤ በፊት ያሉት ሳምንቶች የራሳቸው ትርጉም አላቸው። ከትንሳኤ በኋላ ደግሞ ወይም ደግሞ ከትንሳኤ ማግስት ጀምሮ ያሉት ቀናት ደግሞ እስከ ዳግም ትንሳኤ የራሳቸው ትርጓሜ ያላቸውና ማዕዶት ስንል ፋሲካ ማለት ነው። ፋሲካ ማለት ደግሞ መሻገር ማለት ነው።
የዛሬዋ ዕለት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት በፍቅር መሸጋገርን እንደምታንጸባርቅ ይነገራል። ይህች ከትንሣኤ ማግስት የምትገኘው ሰኞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ማዕዶት በመባል ትጠራለች። ይህ ታዲያ በትንሣኤው የተከፈለው ገደብ የሌለው ፍቅር የሚታሰብበት፣ ስስት የማያውቅ መተሳሰብ የሚነበብበት እንዲሆንና ይህን መልካም ተግባርም ከትንሣኤው ማግስትም የሚነገር የሚኖር መሆን እንዳለበት የሃይማኖቱ መምህራን ይገልጻሉ።
አንድ ሰው ወይም አንድ አማኝ በሚጾምበት ጊዜ ካለባበሱ፣ ካነጋገሩ፣ ካዋዋሉ ጀምሮ በጣም ደስ የሚሉ በጎ ነገሮች አሉ። እነዛ ነገሮች ግን ለጾም ብቻ የታሰቡ ሳይሆን በሁለንተናዊ ነገሩ በጾም ጊዜም ከጾም ውጭም ባሉት ጊዜያት በበዓላትም ጊዜ ያንን character፣ ያንን በጎነት፣ ያንን ይቅርታ፣ ይቅርታ ስንል፣ ትህትና ስንል፣ ፍቅር ስንል ደግሞ እነዚህ ውስጣዊ ነገሮች ናቸው። ፍቅር ከውጭ አይገባም፣ ከውስጥ ወደ ውጭ ነው የሚወጣው። ትህትና ከውጭ ወደ ውስጥ አይገባም፣ ከውስጥ ነው የሚወጣው። ከውስጥ የሚወጡ ፍቅር፣ ትህትና፣ መታዘዝ፣ ይቅርታዎች ደግሞ በስራው፣ በትምህርቱ፣ በሁሉ በሚውልበት ቦታ እነዚህ ነገሮች መታየትና አራያ መሆን መቻል አለባቸው እንጂ በጾም ጊዜ ብቻ እነዚህ ነገሮች መታሰብ የለባቸውም።
ምናልባት መረዳዳት ወንፈል ልትፈልግ ትችላለህ፣ ብድር ልትፈልግ ትችላለህ። መርዳት ግን ከዛ ይበልጣል። እግዚአብሔር እኛን ረዳን እንጂ እሱን የረዳነው ምንም ነገር የለም። እኛም ስንረዳ ሃይማኖት ማለት በመሰረቱ መርዳት ማለት ነው። ሃይማኖተኛ ነኝ ካልክ የምትገልጠው ሃይማኖትን በመርዳት ነው። ካልረዳ ሃይማኖትህ በምን ይገለጣል? ሕይወት አልባ ነው ሃይማኖትህ፣ ሕይወት አልባ ነው የሚሆነው። ሕይወት እንዲኖረው ሃይማኖትህ መርዳት ነው። አስተምሮቻችንም እንደዛ ነው። እኔ መምህራችሁ ስሆን እንዲህ ካረኩ እናንተም ለሌላው አድርጉ ነው ያስተማረን። ሁልጊዜም ለኛ በጎ ያደርግ ነበረ በምድር ላይ ሲኖር። እኛም በምድር ላይ ስንኖር ዛሬ ብቻ ሳይሆን ሁልጊዜም ሃይማኖቱን የጀመርነው አሁን አይደለም፣ ዛሬ ብቻ አይደለም። ሃይማኖተኛ የምንሆነው ዛሬ የትንሣኤ ቀን ብቻ አይደለም። ሁልጊዜም ሃይማኖተኞች ነን። ሃይማኖተኞች ነን ካልን ደግሞ ሃይማኖት የሚገለጠው በምግባር ነው።
ሰው የአምላኩን ባህሪ ሊላበስ ግድ ይለዋል የሚሉት መምህራኑ ኢየሱስ ክርስቶስ ሰውን እንዲሁ ወዶ ራሱን እስከ ሞት ከሰጠበት የትንሣኤው የፍቅር ዋጋ ሰዎችም ብዙ ሊማሩ ይገባል ይላሉ። ልዩነትን ሳያስቡ እንዲሁ መዋደድና መልካምነትን መላበስ ይገባቸዋልም ነው የሚሉት።
እግዚአብሔር ከሰማይ ወደዚህ ሲመጣ ለሰው ልጅ ፍቅር ራሱን ነው የሰጠው። ሌላ ነገር አይደለም የሰጠው። ራሱን ለሰው ልጅ ስጦ እስከዚህ ድረስ ወዶናል። እግዚአብሔር አንድ ልጁን ወደዚህ ዓለም ሰዶ ለእኛ ቤዛ እንዲሆን ላከው። እሱም ደግሞ መጥቶ ለእኛ ቤዛ ሆኗል። ስለዚህ ደግሞ የሚያስተምረን ነው የሚያሳየን ነው አንዱ ለአንዱ ቤዛም እንዲሆን ነው። ራሱን አሳልፎ ከመስጠት የበለጠ ፍቅር የለም ይላል።
ምዕመኑ በጾምና ጸሎት ወቅት የሚያከናውናቸውን መልካም ተግባራት የሁል ጊዜ ልምዱ አድርጎ መላበስ እንደሚያስፈልግም ተገልጿል።
ክርስትና እንደዚህ አይነት መልካም ትሩፋቶችን ስትፈጽም ድሃ ትልቅ አትልም። በሃይማኖትም በዘር ለይተህ አይደለም የምትረዳው። በጋራ ደግሞ የሚያገናኘን ማህበራዊ ኑሮ አለ፣ ማህበራዊ መስተጋብሮች አሉ። በልዩነታችን ውስጥ በፍቅር ሆነን መኖር እንድንችል ያየንበት ፍቅርን እንድንይዝ ነው። እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ ነው ያለው። በቃ የወንጌላችንም የአምላካችን የኢየሱስ ክርስቶስ ዓላማም እሱ እንደወደደን እኛ እርስ በርሳችን እንድንዋደድ ነው። እሱ እንደወደደን እኛ እርስ በርሳችን የማንዋደድና የማንከባበር ከሆነ ትርጉም ላይኖረው ይችላል።
ተመልካቾቻችን፣ በዛሬው የኢቲቪ 57 የአጀንዳ ጉዳያችን ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ናቸው። ከአንድ ዘገባ በኋላ በቀጥታ ወደ እሳቸው እንሻገራለን። ይሄን ጉዳይ ላስቀድም። ለዘላቂ ሰላምና ልማት መረጋገጥ የሃይማኖት አባቶች ሚና ከፍተኛ መሆኑን የክርስትና እምነት መምህራን ተናገሩ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት መምህራኑ ህብረተሰቡ ለሰላሙ ዘብ እንዲቆም ጥሪ አቅርበዋል። ሜሮን ምትኩ ዝርዝር አላት።
የኦርቶዶክስ፣ ፕሮቴስታንትና ካቶሊክ የሃይማኖት አባቶች ከኢቲቪ ጋር ባደረጉት ቆይታ ሃይማኖት ለአንድ ሀገር ሁለንተናዊ እድገት ፋይዳው የጎላ ስለመሆኑ ገልጸዋል።
የተረጋጋ ሀገር፣ የተረጋጋ ህብረተሰብ፣ ማህበረሰብ ከፈለግ ሃይማኖት ሁሉም ቦታ መግባት አለበት። ምክንያቱም እዚህ ሀገር ላይ ወጊውም ተዋጊውም በዛም በኩል የሚተኩሰው በዚህ በኩልም የሚተኩሰው ወይ ሙስሊም ነው ወይ ክርስቲያን ወይ ፕሮቴስታንት አንድ ውስጥ አለ መቼም አይደለም። ሃይማኖት የሰዎችን አስተሳሰብ አነጋገር ይለውጣል። እንግዲህ ካህናት እንኳ እግዚአብሔር ይፍታ ሲሉ ምንድን ነው የሚሉት? በነቢብ በገቢር በሐልዮ ነው የሚሉት አይደለም። በሐሳብ በንግግር በተግባር ሰው በሀሳቡ ከተለወጠ መልካም ይናገራል፣ መልካም ተናገረ በጎ ያደርጋል። ስለዚህ ሃይማኖት የሰዎችን እጅ፣ እግር፣ ልብ የሚለውጥ ነው።
የሃይማኖት መሪዎች ከፖለቲካ ቁርሾና አስተሳሰብ ወጥተው ሰላምን ሊሰብኩ ይገባል ሲሉም አክለዋል።
እኛ በቤተ ክርስቲያን ወይም በእምነት ተቋማት ፍቅር ይሰበካል፣ ሰላም ይሰበካል፣ አንድነት ይሰበካል። አሁን ትልቁ ጥያቄ የእምነት ተቋማቱ ራሳቸው ሌላ አደጋ ውስጥ ገቡ። በዚህም በኩል ይሄኛውን ግፋ በርታ የሚል፣ በዛም ያኛውን ግፋ በርታ የሚሉ አንደበታቸው ያልተገረዘ፣ ንግግራቸው ያልታረመ የሃይማኖት ሰዎች ሆነው ግን ሃይማኖት የሌላቸው የበግ ለምድ የለበሱ ሰዎች ተፈጠሩ። ስለዚህ በተቻለ መጠን ግን የእምነት ተቋማት ሰላምን ከመስበክ ፍቅርን ከመስበክ ሌላ አማራጭ የላቸውምና እንግዲህ እየሰበክን እያስተማርን ነው። ለውጡን አብረን እናየዋለን።
ፓስተር ቸርነት በላይ ሁሉም የህብረተሰብ ክፍል ለሰላሙ ዘብ ሊቆም ይገባል ብለዋል።
ሁሉም ሰው እጅ ላይ ነው ያለው። ሰላም የሆነ ቦታ ምሽግ ብላ ቁጭ ያለች ሄደን የምንወስዳት ነገር አይደለችም። እጃችን ላይ ነው ያለው። ማበላሸት እችላለሁ እኔ በዚሁ አንደበቴ፣ በዚሁ ሚዲያ፣ በዚሁ ካሜራ ፊት ቁጭ ብዬ መርዝ መዝራት እችላለሁ። ከዛ በኋላ እቺ ሀገር መቼ ነው ሰላም የምትሆነው ደግሞ ማለት እችላለሁ፣ አበላሽቼ ማለት ነው። ስለዚህ ምንድነው እየሰራን ያለ ነው ብሎ ሰው መጠየቅ አለበት። እንግዲህ ሰላም እንዲፈጠር ከተፈለገ ሁሉም ሕፃን፣ አዋቂው፣ እናት፣ አባት፣ በስልጣን ላይ ያሉ ሰዎች፣ የሃይማኖት ተቋማትን የሚመሩ ግለሰቦች፣ በልዩ ልዩ ስፍራ ላይ የተቀመጡ ኃላፊዎች ምንድነው እየሰሩ ያሉት? ሰላም ከሰማይ አንጋጠን የምንጠብቃት ሳይሆን የምንሰራት ናት። ከፈለግን እንሰራታለን፣ ከፈለግን እናበላሸታለን።
ሰላምን በማህበረሰቡና በሀገሪቱ ውስጥ ለማጽናት ከተፈለገ ሁሉም በኃላፊነት ስሜት ሊጓዝ ይገባዋል ያሉት ደግሞ አባ በራ ማኬቦ ናቸው።
ሰላምን ለማጽናት ሰላም ቀጣይ እንዲሆን ከንግግሮቻችን፣ ሀሳቦቻችን ራሱ መጀመሪያ እኮ በሀሳብ የተጠነሰሰ ነገር ነው ወደ ውጭ የሚወጣው እና የምናወራቸውን ነገር ምንጮችን ማጣራት፣ የተሳሳቱ ሰላምን ሊያደፈርሱ የሚችሉ ነገሮች ምንድነው ጥቅሙ? ለምንድነው የማወራው? ሳወራ ሊመጣ የሚችለው ውጤት ምንድነው የሚለውን ከግንዛቤ አስገብተን ለግለሰብ ብቻ ሳይሆን ለማህበረሰቡ፣ ለህዝቡ፣ ለሀገሪቱ ይጠቅማል አይጠቅምም በሚል በኃላፊነት ስሜት ሁሉም ሰው መንቀሳቀስ በጣም ተገቢ ነው። የሰላም እጦት ሰለባ የማይሆን ማንም የለም። ሁላችንም ተጎጂዎች ነን።
ለአንድ ሀገር ዘላቂ ሰላምና ልማት መረጋገጥ የሃይማኖት ተቋማት ሚና ከፍተኛ ነው።
ተመልካቾቻችን፣ አሁን ቀደም ሲል ወደ አስተዋወቅኳችሁ እንግዳችን ነው የምናልፈው። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ እዚህ ስቱዲዮአችን ይገኛሉ። ቀሲስ እንኳን ደህና መጡ፣ እንኳን አደረሶት።
እንኳን ደህና ቆያችሁ፣ እንኳን አብሮ አደረሰን።
እሺ፣ እናመሰግናለን ስለመጡ። እንግዲህ ቀደም ሲል ስንመለከት ነበር ዘገባዎቻችን ላይ በተለይ ረመዳንና በአብይ ጾም ወቅት የነበረ መረዳዳት፣ መደጋገፍ በመንግስት ተቋማት፣ በሃይማኖት ተቋማት ሰዎችም እርስ በርስ ከፍተኛ ነበር እና ይህንን የመደጋገፍ ነገር ደግሞ ባህል ለማድረግ በተለይ ደግሞ የተቸገሩ ሰዎችን በቋሚነት ለማገዝ ምንድን ነው የሚጠበቀው? እርስዎ ከሚመሩት ተቋም አንጻርም ይህን ጉዳይ ቢያዩት ደስ ይለኛል።
አመሰግናለሁ። እንግዲህ ባለፉት 2 ወራት በተለይም በእስልምናው ሃይማኖት ታላቁ የረመዳን ወር ምክንያት በማድረግ እና እንዲሁም ደግሞ የታላቁን የአብይ ጾምን በክርስትና ደግሞ ያለነውን የአብይ ጾምን በመጀመሪያ አንድ ሆኖ ያገናኘበት በአንድ ቀን ጾሙን የተቀበልንበት አጋጣሚ ነው። እነዚህ አይነት አጋጣሚዎች በብዙ ዓመታት ውስጥ አንድ ጊዜ የሚከሰት ነው። ያንን ተከትሎ የመንግስት ተቋማት፣ ባለሀብቶች፣ ግለሰቦች ሁሉም የቸርነት ስራ ሲሰሩ ቆይተዋሉ። በተለያዩ በሚዲያዎችም ስንመለከት ነበር። የእምነት ተቋማት ትልቁ ዋና ተልእኮና አስተምሮ ያላቸው ለሌላቸው አካፍሎ መስጠትን ያስተምራሉ። ዋና ያስተምሮ አንኳር ነጥብ ነው። ስለዚህ ይህንን ደግሞ ባህል አድርጎ ተካፍሎ መብላትን፣ ያለው ለሌላው መስጠትን፣ ያለው እንደገና ደግሞ ችግረኞችን መርዳትን ይሄ ከሁሉም ቤተ እምነት አስተምሮ ጋር በጥብቅ ቁርኝነት የሚያያዝ ነው። ከዚህ አንጻር የታዩት በጎ ቸርነቶች በተለይ አንድ ወቅት ብቻ እንዳይሆኑ ስጋቶች አሉን። በየዓመቱ ይደረጋሉ። በእርግጥ of course በተለይ ከዚህ ከለውጥ መንግስት ወዲህ በየዓመቱ እንደዚህ አይነት ነገሮች ይደረጋሉ። ያው መንግስት እንደ መንግስት ይሄንን role ለማድረግ የእምነት ተቋማትን ጥሪ ተቀብሎ ነው አብዛኛውን የሚያከናውነው። አንዳንድ አካባቢ እንግዲህ ያለመረዳት ብዥታ ካለ politicize እንዳይደረግ ጥረት ማድረግ የሚያስፈልግ ይመስለኛል። ለምን ምናልባት ይሄ ትልቅ የሃይማኖት ተልእኮ ስለሆነ በሃይማኖት አስተምህሮ ውስጥ ደግሞ እንዲህ አይነት ቸርነትን ማድረግ፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ የታሰሩትን መጎብኘት፣ መጠየቅ፣ ችግረኞችን ድሆችን እንዲሁ መጎብኘት የአስተምህሮ ዋና አካል ከመሆኑ አንጻር ይህንን የየዕለት ተዕለት የስራ የህይወት ክፍል ማድረግ ይገባል ብለን እናምናለን። የእኛም ጉባኤ ይህንን ጉዳይ በተለይ እንዲህ ከሚያደርጉት ጋራ በቅርበት ለመስራት ይፈልጋል። በተለይ በየቤተ እምነቱ ሁሉም ዘንድሮ ከአምናው ከካቻምናው እየተሻሻለ የመጣበት ሁኔታ አለ። ለምሳሌ አሁን በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት በአዲስ አበባ ሀገረ ስብከት በዚህ በሰንበት ትምህርት ቤት ማደራጃና መምሪያ በዛ ስር ባሉት ወደ 255 ሺህ ለሚሆኑ ችግረኞች የጾም ማስፈሰጊያ ድጋፍ እንዳደረጉ ቤተ እምነቶች አይተናል። በእስልምናውም በእንደዚሁ በመጅሊስ ደረጃ እንደዚሁ እንደዚህ አይነት ነገሮች እየተደረጉ ነው። በፕሮቴስታንቱም በወንጌል አማኞች አብያተ ክርስቲያናትም በተመሳሳይ እየተለማመደ ይሄኛውን እንደ መሪዎች እንደ እምነት ተቋማት ግለሰቦች እያደረጉት ነው፣ ባለሀብቶች እያደረጉት ነው። እምነት ተቋማት ደግሞ ይሄንን የመሪነት ስራ በተለይ ይሄንን initiative የጠቅላይ ሚኒስትር ጽሕፈት ቤት ትልቁን ሚና ይወስዳል። በብዛት እንደዚህ አይነት ነገሮችን በመጀመር በማስጀመር ችግረኞችን በቤተ መንግስቱ ጠርቶ በማብላት በማጠጣት እንደገና እንዲህ እንዲያደርጉ ለሌሎች role model በመሆን ትልቁን ቦታ ይይዛል። ከዛም ቀጥሎ በየሚኒስቴር መስሪያ ቤቶቹ ይህንን ተከትለው ያደርጋሉ። እምነት ተቋማትም ደግሞ ይህንን የኛ ስለሆነ ዋና የአስተምሮ አካል ስለሆነ በታላቁ መጅሊስ በኦርቶዶክስ ቤተክርስቲያን በመንበረ ፓትርያርክ ደረጃ እንዲህ አይነት ነገሮች በየጊዜው እየተደረጉ ጾም ወቅት ብቻ ሳይሆን ሲፈሰግም ቢሆን ችግረኞች ከሆኑ ምንም የላቸውም። ስለዚህ ይሄንን ነገም ከነጎዳም ልናስኬደው የሚገባ የየዕለት ተዕለት ተግባር ሊሆን ይገባል የሚል እምነት አለን።
መልካም። ከመረዳዳት ከመደጋገፉ ጎን ለጎን ደግሞ የሰላም ጉዳይ አለ። በተለይ ደግሞ አሁን ላይ ኢትዮጵያ በተለያዩ ችግሮች እየተፈተነች ነው። ከሰላም ጋር በተያያዙ ችግሮች በተለያዩ አካባቢዎች አሉ እንዲህ አይነት ጉዳዮች እና የሃይማኖቶች ሚና ምንድን ነው ሰላምን ለማስፈን ሀገሪቱ ላይ ብለው ያነሳሉ?
አዎ፣ እንግዲህ ትልቁ issue መሆን ያለበት እሱ ነው። እየተረዳዳን ነው፣ እየተግባባን ነው ማለት ነው። ከተግባባን መረዳዳት ከቻል ሰላም ለማስፈን ለምን አቃተን? መደማመጥ ነው ትልቁ ነገር። ሰላም ለማምጣት መደማመጥ ነው። አንዱ የሚናገረውን ሌላው ማድመጥ፣ መስማት፣ ያንን መተግበር ይጠበቅበታል። ኢትዮጵያ ውስጥ ትልቁ ነገር የጠፋው መደማመጥ ነው እንጂ ምናልባትም አጀንዳው ወደ ጠረጴዛ ስናመጣው በጣም የቀለለ ሊሆን ይችላል። ስለዚህ ማንኛውም አማራጭ ሊሆን የሚገባ ኃይል ሊሆን አይገባም። ማንኛውም አማራጭ ሊሆን የሚገባው ውይይትና በጠረጴዛ ዙሪያ ንግግር ሊሆን ይገባል። የኢትዮጵያ ሃይማኖት ተቋማት ጉባኤ ግጭቶች ከመከሰታቸው አስቀድሞ በተለይ በሰሜን ሀገራችን ጦርነት ከመካሄዱ በፊት የተለያዩ ጥረቶችን እንደ ጉባኤ አድርገዋል። ገና ደመናው ሲደምን የሚቻለውን ጥረት ለማድረግ አባቶችን ይዞ፣ የሀገር ሽማግሌዎችን ይዞ፣ ሴቶችን ይዞ ተደጋጋሚ የሆነ ጉዞ አድርጎ የመጣው ውጤት እንዳያችሁት ያው ወደ ግጭት የተገባበት ሁኔታና ብዙን በሚሊዮን የከሰርንበት፣ በቢሊዮን የሚቆጠር፣ በትሪሊዮን የሚቆጠር ሀብት የወደመበት አላስፈላጊ ውጤት አልባ ጦርነት እንደነበረ አይተናል። አሁንም በሰሜን የሀገራችን ክፍል በተለይ በአማራ ክልል አካባቢ፣ በከፊል ደግሞ ኦሮሚያ አካባቢ፣ ሌሎችም አንዳንድ ቦታዎች ወጣ ገባ የሚሉ ግጭቶች፣ ጦርነቶች ይሰማሉ፣ ይደመጣሉ። እነዚህን ከሰሜን ጦርነት በተለይ ከትግራይ ጦርነት መማር አለባቸው ብለን እናስባለን እና ዞሮ ዞሮ የሚቋጨው ንግግርና ውይይት ከዛም በኋላ ደግሞ አሸናፊ የሚሆነው ሀገር ነው። ኢትዮጵያ ነች የምታሸንፍ። ኪሳራም ካለ ደግሞ የምትከስረው ሀገር ነች። የሆነ somebody ሳይሆን የሆነ አካል አካባቢ ሳይሆን ምንከስረው በጋራ ነው ምንከስረው። ስለዚህ ይሄ ስለሆነ ሆደ ሰፊ ሆነን ነገሮችን analyze አድርገን ነገን ተስፋ በማድረግ ነገ ብሩህ እንደሚሆን ተማምነን ንግግሮች እንዲኖሩ፣ ውይይቶች እንዲኖሩ፣ መንግስትም ሆደ ሰፊ ሆኖ የማድመጥ ተደጋጋሚ የማድመጥ ስራ እንዲሰራ፣ በተቃዋሚም ወይንም ደግሞ በሚፎካከሩ አካባቢም ያሉት ፓርቲዎች ካሉም ወይንም ደግሞ ነፍጥ ያነገቡም ያኮረፉ አካላት ካሉም አባቶች በመስማት አባቶችን ዋቢ አድርገው role model አድርገው እነሱን እንደ ማስያዣ አድርገው የማቀራረብ ስራ ሊሰራ ይችላል። እንደ ሃይማኖት ተቋማት ጉባኤ ይህንን ለማድረግ ዝግጁ ነን። የትኛውንም neutral ሆነን መጽሐፍ ቅዱስና ቅዱስ ቁርአን በሚያዘን መሰረት ሁሉንም እንደው አሰባስቦ አገናኝቶ ከመንግስትም ጋር በጫካ ያሉትም ቢያደምጡንና ቢሰሙን ብዙ ኪሳራ ሳንከስር ቢያደምጡንና ወደ ጠረጴዛ መጥተው እሺ ቢሉን ቢያምኑን እና ይህንን ነገር ማድረግ ይቻላል ብዬ አምናለሁ።
መልካም። አጠር ያለ ጥያቄ ላንሳ። በተለይ ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በተገናኘ የእምነት ተቋማትን የማሰባሰብ እንዲህ እንዲህ አይነት ተግባራት ላይ መሳተፍ ያለበት ተቋም ነው ተብሎ ስለሚታሰብ እንዲህ አይነት ችግሮችን ለመፍታት የእምነት ተቋማትን አሰባስቦ የሚሰራቸው ስራዎች ምን ያህል ውጤታማ ናቸው ተብለው ይታመናል?
ውጤቱ እንግዲህ የሚለካው አሁን ችግሮቹ ስፋት ስላላቸው፣ ለምሳሌ አንዱ ትልቁ ችግር የስነ ምግባር ችግር ነው። እንደ ሀገር ትልቁ ኪሳራ ውስጥ በጣም የዘቀጥንበት ትልቁ ችግር የስነ ምግባር ችግር በየቦታው ጉድለት ይታያል። ይህንን ነገር ለማምጣት ደግሞ እንደ ሀገር መስራት ያለብን ማለት እንደ እምነት ተቋማት ብቻ ሳይሆን ሌሎችም ባለድርሻ አካላት በጋራ ተባብረን ምንሰራቸው አንዱ ኪሳራችን በኢትዮጵያ ውስጥ በፊት ከነበሩት ምናልባትም ከ50 ዓመት ከ40 ዓመት በፊት የነበሩት የስነ ምግባር ዘያችን ባህላችን ጥሩ ደረጃ ነበር። አሁን ግን ወርደናል። ያልተሰራ ትውልድ የተሰራውን ያፈርሳል። አሁን ዛሬ የሚገነቡት በየቦታው የጫካ ፕሮጀክት እንበለው፣ የኮሪደር ልማት እንበለው፣ አባይ ህዳሴ እንበለው ያልታነጸ ትውልድ ነገ ካፈራን ይሄ ታሪክ የሆነውን ለ100 ዓመት እንሻገርበታለን ብለን የምናስበውን ሁሉ ያፈርሰዋል። ነገ ላይ ማንም risk አይወስድም ስለ ነገ። ዛሬ ላይ ሆነን ግን ትውልዱን አብረን ጎን ለጎን ማነጽ አለብን፣ መስራት አለብን። የታነጸ ትውልድ የተገነባውን ይጠብቃል፣ ታሪክ ይጠብቃል። ነገን ቀጣይ ለማሻገር የራሱን ኃላፊነት ይወስዳል። ስለዚህ እሱ አካባቢ ያለውን በጋራ መስራት እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ አስተምሮ ላይ መሰራት አለበት ብሎ ጉድለት ነው ብለን ወስደን ተነጋግረን በየቤተ እምነቶቻችን እንደ ካሪኩለም ተዘጋጅቶ በየቤተ እምነቶቹ በዚህ ላይ ወጣቶች ላይ መሰራት አለ፣ ትውልዱ ላይ መሰራት አለበት የሚል የጋራ consensus ላይ ደርሰናል። መንግስትም በዚህ ጉዳይ ላይ እንዲያግዘን እንዲደግፈን፣ ሌሎችም ባለሀብቶች ሌሎችም አካላት እዚህ ላይ ማገዝ ቢችሉ እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ ልንለው የምንችለው ካልተጋገዝን የምንፈልገውን ውጤት ማምጣት አንችልም። ስለዚህ ያንን ውጤት ለመለካት አሁን ይሄ ነው ይሄ ነው ብለን balance አድርገን percent ማውጣት እንደ ተቋም አልችልም። ነገር ግን በቀጣይነት የሚሰሩ ስራዎች ያልፈረስ ነው። ምናልባትም እኮ ብዙ እርሻዎች ጥሩ ጥሩ ነገሮች ስላሉ ነው። ስለዚህ እንደ ሀገር በጋራ ተባብረን ብንሰራ የበለጠ የምንፈልገውን ውጤት አሁን ከችግሮቹ አንጻር ያሉትን ሰብሰብ አድርገን ውጤት ላይ ብንሰራ ብናተኩር የሚል እምነት ያለኝ። አመሰግናለሁ።
መልካም ነው። በጣም ነው የማመሰግነው ሊቀ ትጉሃን ቀሲስ ታጋይ ታደለ እዚህ ስቱዲዮ ድረስ ስለመጡ ስለሰጡን ማብራሪያ መልካም ምሽት ይሁንልዎ።
አመሰግናለሁ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ አማኑኤል እግዚአብሔር ከኛ ጋር ሆነ።
የኢቲቪ 57 ዜናችን ይቀጥላል። ተመልካቾቻችን፣ ወደ ሌሎች ጉዳዮቻችን ደግሞ እንለፍ። 41 ዓመታትን በቅኝ ግዛት የአፓርታይድ ስርዓት ያሳለፈችው ደቡብ አፍሪካ በሺዎች የሚቆጠሩ ዜጎቿ ሕይወታቸውን አጥተዋል። ሌሎች አሰቃቂ ግፎችም በእነዚህ ዓመታት ተፈጽመውባታል። ይህን አሰቃቂ ስርዓት ታግለው የገረሰሱት ደቡብ አፍሪካውያን በመሰረቱት የእውነትና የእርቅ ኮሚሽን ያን ፈታኝ ወቅት አልፈው ዛሬ ላይ በሀገሪቱ ብሎም ዓለም አቀፍ ተጽዕኖ ፈጣሪ ሀገር ለመሆን በቅተዋል። ሰለሞን ከበደ የደቡብ አፍሪካን የምክክር ሂደት ያስቃኘናል።
እንደ አውሮፓውያኑ አቆጣጠር ታህሳስ 20 ቀን 1991 ዓ.ም ዲሞክራሲያዊ ደቡብ አፍሪካ ኮንቬንሽን ኮዴሳ የመጀመሪያ ምልዓተ ጉባኤ በኬምፕተን ፓርክ ውስጥ በሚገኘው የዓለም ንግድ ማዕከል ተካሄደ። ይህ የምክክር ሂደት ሀገሪቱን ከአፓርታይድ ስርዓት ነፃ ለማውጣትና ዲሞክራሲያዊ የሽግግር ሂደትን ለመፍጠር ያለመ ነበር። ከአንድ ዓመት በፊት ኔልሰን ማንዴላና አንዳንድ የፖለቲካ እስረኞች ከሮበን ደሴት እስር ቤት መለቀቃቸውን ተከትሎ የአፓርታይድ ስርዓትን ለማስወገድ ድርድር በ1990 ተጀምሮ ነበር። ደክለርክ የተሰኙት መሪ በወቅቱ የሀገሪቱ ፕሬዝዳንትና የአፓርታይድ ስርዓትን መሐንዲስ ሆኖ የፈጠረው የብሔራዊ ፓርቲ መሪ ነበሩ። እሳቸው አፓርታይድ እንዲቆምና ምክክር የሚካሄድበት ምቹ ሁኔታ በማዘጋጀት ረገድ ትልቅ አስተዋጽኦ ነበራቸው። ለ46 ዓመታት ያህል የዘለቀው የአፓርታይድ አገዛዝ በደቡብ አፍሪካውያን ላይ ጥቁር አሻራን ያሳረፈም ነበር። ታዲያ ይህን የአፓርታይድ ስርዓት ለማስወገድ የኮዴሳ ድርድርና ሌሎች ምክክሮች አልጋ ባልጋ ይሄዱ አልነበሩም። በአፓርታይድ ስርዓቱ ደቡብ አፍሪካ ክፉኛ ቆስላለች። ቂም በቀልና መሰል ስሜቶች ከፍ ያሉበት ጊዜ ነበርና ከደም መፋሰስ ወደ ሌላ እልቂት ላለመሸጋገር ስሜትን ገርቶ ቁጭ ብሎ መምከር አስፈላጊ ነበር። አፓርታይድ ስርዓቱን ሲታገሉ ያለሟት አዲስ ዲሞክራሲያዊ ደቡብ አፍሪካ መሰረቶች፣ ህገ መንግስታዊ ጉዳዮች፣ ጊዜያዊ የመንግስት አደረጃጀትና የተከፋፈሉት የአገሪቷ ግዛቶች ቀጣይ ዕጣ ፈንታ የምክክሩ ማጠንጠኛዎች ነበሩ። በወቅቱ አብዛኞቹ የምክክሩ ተሳታፊዎች የተባበረች ዲሞክራሲያዊት ደቡብ አፍሪካን የሚደግፉ ሀሳቦችን ያነሱ ነበርና ነገሮች በጥሩ መስመር ላይ ያሉ መስለው ነበር። ከአንድ ዓመት በኋላ ግን በግንቦት 1992 በስልጣን መጋራትና በአብላጫ ደንብ ላይ በተነሱ ክርክሮች ምክንያት ምክክሩ ተበተነ። በዚያው ዓመት ሰኔ ወር ላይ የታወቀው የቦይፓቶንግ እልቂትን ጨምሮ ከባድ ትርምሶች ተፈጠሩ። ይህም አስቸኳይ ምክክሮች አሁንም መቀጠል እንዳለባቸውና ሰላማዊ ውሳኔ ላይ መድረስ አማራጭ የሌለውና ደቡብ አፍሪካውያንን ተጨማሪ ስቃይ ውስጥ ሳይገቡ በይቅርታ ለማሻገር ብቸኛው አማራጭ መሆኑን አሳይቷል። በ1993 በኬምፕተን ፓርክ የብዝሃ ፓርቲ የምክክር መድረኮች የቀጠሉ ሲሆን በዛው ዓመት በሚያዝያ ወር ደግሞ ተደራዳሪዎች በሽግግር ሂደቱ አቅጣጫዎች ላይ ተስማምተዋል። ይህን የምክክር ሂደት ያልደገፉ ጥቂት ፓርቲዎች እንዲደናቀፍ የተለያዩ ጥረቶችን ቢያደርጉም ለምርጫ መንገድ የሚከፍት ስምምነት ላይ ተደርሷል። በምክክሩ ብሔራዊ ፓርቲ የአናሳ ነጮች የመብት ጥያቄዎችና የስልጣን መጋራት የሽግግር ስራ አስፈጻሚ ምክር ቤት እንዲመሰረት ተስማምተዋል። በህዳር 1993 የመድበለ ፓርቲ ምክክር መድረክ የብሔራዊ አንድነት መንግስትን ለመመስረት ምርጫን ህጋዊ የሚያደርግ ጊዜያዊ ህገ መንግስትንም ማጽደቅ ችሏል። እንደ አውሮፓውያን አቆጣጠር ሚያዝያ 1994 ደቡብ አፍሪካ ለ2 ቀናት ሰላማዊ ምርጫ አካሂዳለች። በሚሊዮን የሚቆጠሩ ደቡብ አፍሪካውያን ጥቁሮች ለመጀመሪያ ጊዜ በብሔራዊ ምርጫ ድምፅ ሰጥተዋል። ኤኤንሲ ከዌስተርን ኬፕና ከክዋዙሉ ናታል በስተቀር ሁሉንም ግዛቶች በማሸነፍ አስደናቂ ድል ማግኘት ችሏል። ነገር ግን ህገ መንግስቱን በራሱ እንደገና ለመጻፍ 2/3ኛውን ድምፅ ማግኘት አልቻለም። እንደ አውሮፓውያን አቆጣጠር ከ1948 እስከ 1989 በነበረው የአፓርታይድ ስርዓት በሺዎች የሚቆጠሩ ዜጎች ሕይወታቸውን አጥተዋል። ሺዎች በጨለማ ክፍል ማቀዋል፣ ሚሊዮኖችም ተሰደዋል። ይህን እጅግ አሰቃቂ ስርዓት የጣሉት ደቡብ አፍሪካውያን በብዙ ፈተናዎች ውስጥ ከቂም በቀል እርምጃዎች ይልቅ ሰላምና ፍትህን መረጡ። በመሰረቱት የእውነትና የእርቅ አፈላላጊ ኮሚሽን ያን ፈታኝ ወቅት አልፈው ዛሬ በአህጉሪቱ ብሎም በዓለም ተጽዕኖ ፈጣሪ ሀገር ባለቤት ለመሆን በቅተዋል። ኢትዮጵያውያንም በተለያዩ የመንግስት ስርዓቶች ትርክቶችና ያደሩ ቁርሾዎች ያለያዩቸውን ጉዳዮች መክረው ለመፍታት ሀገራዊ የምክክር ኮሚሽን ተቋቁሞ በሂደት ላይ ይገኛሉ። ታዲያ ሀገራዊ ምክክር ኮሚሽኑ ስኬታማ ይሆን ዘንድ ሊገጥሙ የሚችሉ መሰናክሎችን ከሌሎች ሀገራት በመማር ዝግጁ ሊሆን እንደሚገባው ይነሳል።
ኢትዮጵያ የባህር በር ለማግኘት እየሄደችበት ያለው ዲፕሎማሲያዊና የሰጥቶ መቀበል አካሄድ የሚደገፍ መሆኑን ምሁራን ተናገሩ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የመዳ ወላቡ ዩኒቨርሲቲ ምሁራን ኢትዮጵያ እያነሳች ያለችው ጥያቄ በአፍሪካም ይሁን በዓለም አቀፍ ሕጎችና ስምምነቶች ተቀባይነት ያለው መሆኑን ተናግረዋል። ወንደሰን አፈወርቅ ዝርዝር አለው።
ኢትዮጵያ ላለፉት 3 አስርት ዓመታት ከባህር በር ጋር ተቆራርጣ ቆይታለች። በመዳ ወላቡ ዩኒቨርሲቲ መምህርና ተመራማሪው ዶክተር ሙሐመድ ጀማል የኢትዮጵያ የሺህ ዓመታት ታሪክ ከባህር በር ጋር የተቆራኘ ስለመሆኑ ያነሳሉ።
አራት፣ አምስት እና ከዛ በላይ የሆኑ የባህር መውጫ የነበራት ሀገር ባልታሰበው ሁኔታ ሄዳ ሄዳ almost የዛሬ 30 ዓመት አካባቢ ምንም ባህር የሌላት፣ አባቶቻችን ባህር አይተው ቀይ ባህር ሄደን የሚሉ ያለ ህንዲያ ወንድ ውቅያኖስ ላይ ምንድነው በዛ አልፈን ተሻግረን የሚሉ፣ ድንበራችን እዚህ ሲሉ የነበሩ፣ ከዛ አልፈን ከምንም ከየትኛውም ጨዋማ ውሃ የተቆራረጠች ሀገር ባለቤት ሆነን ቀረን ማለት ነው። ይሄ በጣም የሚያስቆጭ ነው፣ አንዳንዴ የሚያሳፍርም ነው።
በአሁኑ ሰዓት ይህ የባህር በር ጥያቄ መነሳቱ አግባብ መሆኑን የሚያነሱት ዶክተር ሙሐመድ ጀማል ስለ ባህር በር ጉዳይ ለመነጋገር ኢትዮጵያውያን ሲሳቀቁ የነበሩበት ሁኔታ አግባብ አልነበረም ይላሉ።
ማንም የውጭ ሰው ኢትዮጵያ ውስጥ ያለው ወንዝ፣ ከኛ የመነጨው ውሃ፣ እኛ ጋር የዘነበን ዝናብ የሆነ ፕሮጀክት እኛ ላይ እንስራ ስንል፣ እንገድብ ስንል ማንም ሰው ሳያፍር ነው የሚወያየው ከኛ ጋር። ግን ስለ ቀይ ባህር ጉዳይ ትንሽ ነገር እንኳን ገልመጥ ስናደርግ እኛ ራሳችን አሁን ተሸማቀን ስለ ቀይ ባህር ማንም የሚያነሳ ሰው የለም። እንዴት እንደዚያ ጥያቄ ይጠይቃል? ሰው ሳይጠይቀን እኛ ራሳችን ነው አፍረን ይሄን ነገር ወደ መሸማቀቅ የደረስነው ማለት ነው።
በመዳወላቡ ዩኒቨርሲቲ የሕግ ምሁራኑ እንደሚሉት አሁን ላይ ኢትዮጵያ እያነሳች ያለችው ጥያቄ በአፍሪካ ብሎም በዓለም አቀፍ ሕጎችና ስምምነቶች ተቀባይነት ያለው ነው።
Recognition requirement አይደለም። እንግዲህ ዓለም መንግስታት የሚባሉት የተፈራረሙት ኮንቬንሽን ነው። ሞንቴቪዲዮ ኮንቬንሽን የተቀመጠው requirement በግልጽ አንድ አምስት ናቸው። እዛ ውስጥ recognition የለም። ስለዚህ ሶማሌላንድ ሀገር አይደለችም፣ ስምምነቱ ትክክል አይደለም የሚለው የሚያስኬድ ወይ ደግሞ ህግ አግባብ ያለው አይደለም።
በአፍሪካ ደረጃም ህጎች አሉ። እንዲሁም በዓለም አቀፍ ደረጃ በተባበሩት መንግስታት የዓለም አቀፍ ባህር አጠቃቀም ኮንቬንሽን አለ። ይህ ኮንቬንሽን የባህር በር የሌላቸው ሀገራት የባህር በር ካላቸው ሀገራት ጋር በትብብር በስምምነት የባህር በር የሚያገኙበትን የሚጠቀሙበትን ህግ ይደነግጋል ማለት ነው።
ታዲያ ኢትዮጵያ የትኛውን አማራጭ ትከተል የሚል ጥያቄ ይነሳል። ምሁራኑ እንደሚሉት አሁን ኢትዮጵያ እየሄደችበት ያለው ዲፕሎማሲያዊና የሰጥቶ መቀበል አካሄድ አዋጭ ነው።
ጎረቤት ሀገሮች ስለሆነን በሰላም ለመኖር ጎረቤት ሀገር ስትሆን ባይዘ አብረ መስራት አለ። ስለዚህ ጥሩ የሚሆነው negotiate ብናደርግና ኮንቬንሽኑን በሚያስቀምጠው መልኩ በ negotiation ወይ ከኤርትራም ይሁን ከሱዳንም ከሶማሌም ከሶማሌላንድ የተገኘውም ቢሆን በእርግጥ በስምምነት ነው እሱም እና በስምምነት በ diplomatic channel በኩል ቢሆን ተመራጭ ነው ብዬ ነው የማስበው።
ለጋራ ሰላማችን ለጋራ ጥቅማችን ተብሎ ነው መደረግ ያለበት የሚለው ነገር ማጉላት ያስፈልጋል። ለምሳሌ ከሶማሊላንድ ከሆነ አንዱ ተጠቃሚ ሌላው ተጎጂ መሆን የለበትም። ከዚህ በፊት ከግብጽ ጋር ሲካሄድ እንደነበረው ፖለቲካ እናንተ በረሃብ ጨለማ ውስጥ ኖሩ፣ እኔ መብራቱን ልጠቀም ሳይሆን እናንተም ተጠቀሙ፣ ለእኛም ይበቃናል። ይሄ የማጭድ አምጣ አምጣ የሚል ግንኙነት ሳይሆን እንደ መጋዝ አንተም አምጣ እንካ ይሄንንም ብሎ የሚል የሰጥቶ መቀበል ግንኙነት እንዳለ ማሳየት ያስፈልጋል።
ኢትዮጵያ የጋራ ተጠቃሚነትና ዓለም አቀፍ ሕጎችን ባከበረ መልኩ የባህር በር ለማግኘት የምታደርገው እንቅስቃሴ በተለይም በሶማሊያ በኩል ጫና እንዲያርፍበት ለማድረግ እየተሞከረ ነው። ይህ አካሄድ አግባብ አለመሆኑን ነው ምሁራኑ የሚያነሱት።
Legitimate የሆነ ጥያቄ ወይም ህጋዊ የሆነ ጥያቄ በኢትዮጵያ ተነስቷል። የጋራ የሁለትዮሽ መፍትሄ እና ስምምነት እንዲሁም በዓለም አቀፍ ማህበረሰብ ወይም በዓለም አቀፍ ህግና ስርዓት የሚመለስ ነው እንጂ በጫና የሚሄድ አይነት ወይም ጫናን በማሳደር በሌሎች use of force ወይም violent የሆኑ መንገዶችን ወይም ኃይልን በመጠቀም የሚመለሱ አይደሉም።
ኢትዮጵያ የባህር በር ለማግኘት የምታደርገው እንቅስቃሴ ይበልጥ ውጤታማ ለማድረግና ሀገሪቱ ላይ የሚመጡ ጫናዎችን ለማስቀረት ለቀጠናው ብሎም ለዓለም አቀፉ ማህበረሰብ ግንዛቤን ለማስጨበጥ ሁሉም ዜጋ ሊሰራ እንደሚገባም ነው ምሁራኑ የገለጹት።
ተመልካቾቻችን፣ አሁን ደግሞ ወደ ሜትሮሎጂ ዘገባችን ነው የምናልፈው። ሳምራዊት አበበ ታቀርብልናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ በመካከለኛ፣ በደቡብ፣ በደቡብ ምዕራብና በሀገራችን ሶማሌ ክልል ደቡባዊ ክፍል ጠንካራ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በጎዴና ሐዋሳ ዝናብ ተመዝግቧል። በነገው ዕለትም ለበልግ ዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች ይበልጥ ተጠናክረው ይቀጥላሉ። ከዚሁም ጋር ተያይዞ በደቡብና ምስራቅ ትግራይ፣ በደቡብና ሰሜን ወሎ፣ በምስራቅ ጎጃም፣ በምዕራብ መካከለኛ፣ ደቡብና ምስራቅ ኦሮሚያ፣ በሲዳማ፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በሁሉም የሶማሌ ክልል ዞኖች ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በጉጂ፣ ቦረና፣ ሲዳማ፣ ደቡብ ኢትዮጵያና በሁሉም የሶማሌ ክልል ዞኖች በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአርባ ምንጭ፣ አዲስ አበባ፣ ድሬዳዋ፣ ነቀምቴና አዳማ ዝናባማ፣ በሐዋሳ፣ ባሌ ሮቤ፣ ጎዴ፣ ሀረርና ሞያሌ ዝናባማ፣ እንደዚሁም በጋምቤላ፣ ላሊበላ፣ መቀሌና ደብረ ማርቆስ ቀላል ዝናብ፣ በጎንደርና ባህር ዳር ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የውጭ ዜና። ቭላዲሚር ፑቲን የኒውክሌር የጦር መሳሪያ ልምምድ እንዲጀመር ትዕዛዝ ሰጡ። በሩሲያ ታክቲካል ወይም ስልታዊ የኒውክሌር የጦር መሳሪያዎችን የምትፈትሽበት ልምምድ በቅርቡ እንዲከናወን ፕሬዝደንት ቭላዲሚር ፑቲን ትዕዛዝ መስጠታቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። በልምምዱ የደቡብ ወታደራዊ እዝ በሚሳኤል የሚሳተፍ ሲሆን የአየርና የባህር ኃይሎችም የልምምዱ አካል እንደሚሆኑ ተገልጿል። የልምምዱ ዓላማ ስትራቴጂክ ያልሆኑ የኒውክሌር የጦር መሳሪያዎች ዝግጅትና የጦርነት ተሳትፎ አቅምን ለመገምገም እንደሆነ ነው ሚኒስቴሩ ያስታወቀው። የልምምዱ ምክንያት ደግሞ አንዳንድ ምዕራባውያን ባለስልጣናት በሩሲያ ላይ የሰነዘሯቸው ተንኳሽ መግለጫዎችና ዛቻዎች መሆናቸውን የጠቀሰው ሚኒስቴሩ ልምምዱ ሰራዊቱ ያለምንም ቅድመ ሁኔታ የሩሲያን ግዛት አንድነትና ሉዓላዊነት ማረጋገጥ እንደሚችል ለማሳየት ያለመ ነው ብሏል። ሞስኮ ከአህጉር አቋራጭ እስከ አጭር ርቀት የኒውክሌር መሳሪያዎችን መታጠቋን የጠቀሰው የአርቲ ዘገባ በዩክሬን ግጭት ሰበብ እየተፈጠረባት ባለው ጫና ምክንያት ሩሲያ ኒውክሌር የመጠቀም መብት እንዳላት ፕሬዝደንቱ ፑቲን ጭምር ሲገለጽ መቆየቱም ተጠቅሷል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰኞ ምሽት የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። መልካም ምሽት ይሁንላችሁ።